ቆሞስ አባ መዓዛ ክርስቶስ ቤተ መቅደሳችን አስተዳዳሪ፣ የሁላችን አባት፣ የተከበሩ አባታችን ቀሲስ ወንደሰን፣ አባቶች ካህናት፣ ወንድሞች ዲያቆናት፣ በክርስቶስ ኢየሱስ ዘመዶች የምትሆኑ የእግዚአብሔር ልጆች፣ የእናታችን የቅድስት ድንግል ማርያም ወዳጆች፣ እስከ መስቀል ሞት ድረስ በወደደንና ባፈቀረን በአንዱ በእግዚአብሔር ልጅ በጌታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ከረማችሁ? እንደምን አደራችሁ? አሜን። በመንገዳችን ሁሉ እየቀደመ መንገዳችን ሁሉ ያቀናልን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። በናዝሬቱ በኢየሱስ ስም የሐዋርያት ሥራ ምዕራፍ 4 ከቁጥር 10። ግሩም የሆነው አባታችን አምላካችን እግዚአብሔር ለእኔ ለአገልጋዩ የምናገርበትን አንደበት ለእናንተም ለልጆቹ የምትሰሙበትን ልቦና ይሰጣችሁ ዘንድ የእሱ መልካም ፈቃድ ይሁን። በናዝሬቱ በኢየሱስ ስም እስቲ በሉት። አይሰማም። እስቲ በሉት። ክብር ሁሉ ለስሙ ይሁን። ዛሬ የጌታ መንፈስ ቅዱስ የሚያካፍልን ሀሳብ ይህ ይሆናል። በዚህ ሰማይና ምድር በጸናበት ቃል የዘላለም ድነት በተገኘበት ስም መንፈሳችን ይታደሳል። ከእግዚአብሔር ጋር ያለን ኅብረት ይስተካከላል። ጌታ መንፈስ ቅዱስ ጉባኤያችን ይቆጣጠር። በዚህ በጸጋው ዘመን ወይም ደግሞ መንፈስ ቅዱስ ለቤተ ክርስቲያን በወረደበት ወቅት ቤተ ክርስቲያን ከተወለደችና ከተመሰረተች በኋላ የቤተ ክርስቲያን ገጽታ ምን እንደሚመስል ነው የምናየው። በባለፈው ሳምንት ትምህርታችን መንፈስ ቅዱስ ለደቀ መዛሙርት ወይም ለ120ው ቤተሰብ ወይም ደግሞ ከደቀ መዛሙርቱ ጋር ከነበሩት ሰዎች ላይ በወረደ ጊዜ ምን አይነት ነገር እንደተፈጠረ በባለፈው ትምህርታችን ተመልክተናል። የመንፈስ ቅዱስ ለቤተ ክርስቲያን መውረድ ወይም መንፈስ ቅዱስ በአማኞችና በክርስቲያኖች ልብ ውስጥ ማደር ጌታ ኢየሱስን ማድመቅ እንደሆነ ተመልክተናል። ወይም ደግሞ ስለ ጌታ ኢየሱስ መመስከር አማኞች እንዲችሉ ለአማኞች ኃይልንና ጸጋን ብርታትን መስጠት እንደሆነ፣ ጻድቃንን በገዳም፣ ሰማዕታትን በደም፣ ሐዋርያትን በአጽናፈ ዓለም እንዳጸናቸውና አማኞች በመንፈስ ቅዱስ እንደሚሞሉ፣ በመንፈስ ቅዱስም ካልሆነ ኢየሱስ ጌታ ነው ሊሉ እንደማይችሉ በባለፈው ትምህርታችን ተመልክተናል። መንፈስ ቅዱስ ለቤተ ክርስቲያን ከወረደላት በኋላ መንፈስ ቅዱስ በእናታችን በቅድስት ድንግል ማርያም ላይ ሲመጣባት ክርስቶስ ኢየሱስን ለመውለድ እንዳዘጋጃት ሁሉ አሁን ደግሞ መንፈስ ቅዱስ ለቤተ ክርስቲያን የመጣላት ቤተ ክርስቲያን ባሏ ክርስቶስን ወይም ሙሽራውን ክርስቶስን እስከምትቀበልበት ቀን ድረስ ቤተ ክርስቲያንን ሊያስጌጣት፣ ሊያስውባት፣ ሊያሳምራት፣ ቤተ ክርስቲያንም ዝርግፍ ጌጧን አዘጋጅታ የሞተላትን፣ ከሞት የተነሳላትን፣ ደግሞም ሊወስዳት የሚመጣውን ሙሽራዋን ተዘጋጅታ እንድትጠብቅ ለቤተ ክርስቲያን መንፈስ ቅዱስ ተሰጥቷል። በጸሎታችን እንደምንለው በመንፈስ ቅዱስ በመንፈስ ቅዱስ እናምናለን አይደለም? መንፈስ ቅዱስ እግዚአብሔር ነው። መንፈስ ቅዱስ ለዘለዓለም ከኛ ጋር የሚኖር ነው። መንፈስ ቅዱስ የሚቀድሰን የሚያነጻን ነው። መንፈስ ቅዱስ የሚያሻግረን ነው። መንፈስ ቅዱስ የሚከሰን ሳይሆን የሚወቅሰን ነው። መንፈስ ቅዱስ ከአማኞች ጋር ለዘለዓለም የሚኖር ወይም የሚወርድ ወይም ለአማኞች የተሰጠ ነው። የዚህ የሐዋርያት ሥራ መጽሐፍ ስንመለከት ሐዋርያት ሥራ ቤተ ክርስቲያን ከተወለደችበት ቀን ወይም መንፈስ ቅዱስ ከወረደበት ቀን ጀምሮ አምስት የተለያዩ ነገሮችን የሐዋርያት ሥራ መጽሐፍ ይዘዋል። የመጀመሪያው የመንፈስ ቅዱስን መውረድ በሐዋርያት ሥራ ምዕራፍ 2 አይተናል። ቀጥሎ የሐዋርያት ሥራ ምዕራፍ 3 ላይ ወይም ምዕራፍ 2 መጨረሻው ጀምሮ የወንጌል መሰበክን፣ የመንግስት ወንጌል በስፋትና በሙላት በመንፈስ ቅዱስ ኃይል የወንጌል መሰበክን ይዟል። ሶስተኛው የሐዋርያት ክፍል ከምዕራፍ 3 ምዕራፍ 4 የሚጀምረው የሐዋርያት ክፍል ታምራትን የያዘ ነው። የሐዋርያት መጽሐፍ 28 ምዕራፍ አለው። 12ቱ ምዕራፍ በቅዱስ ጴጥሮስ ዙሪያ የሚያጠነጥን ሲሆን ከ13 እስከ 28 ያለው በቅዱስ ጳውሎስ አገልግሎት ሕይወት ውስጥ የሚያጠነጥን ነው። አራተኛው የሐዋርያት ሥራ የቤተ ክርስቲያን መመስረት ወይም መተከልን ይተርካል። አምስተኛው የሐዋርያት ሥራ ሲቋጭ የሐዋርያትን መከራ፣ ቤተ ክርስቲያን ስትመሰረት መንፈስ ቅዱስ ከወረደላት በኋላ የቤተ ክርስቲያን ጠባይዋ በእነዚህ አምስት ነገሮች ውስጥ ይጠቃልላል። እነዚህን አምስት ነገሮች ያላሟላች ቤተ ክርስቲያን ቤተ ክርስቲያን ልትባል ይከብዳል። የመንፈስ ቅዱስ ሙሌት ወይም መውረድ፣ የወንጌል በሙላት ወንጌል ቤተ ክርስቲያን ቤተ ክርስቲያን የሚያስብላት ምን ስትሰብክ ነው? ወንጌል፣ የመንግስትን ወንጌል፣ የምስራቹን ቃል ወንጌል ስትሰብክ ቤተ ክርስቲያን ቤተ ክርስቲያን የሚለውን ስም በሙላት ትይዛለች። ወንጌል ካልሰበከች ቤተ ክርስቲያን የንግድ ማዕከል ናት፣ ወይም ጌታ ኢየሱስ እንደነገረን የወንበዴዎች ዋሻ ናት። ቤተ ክርስቲያን መንፈስ ቅዱስ ከወረደላት በኋላ በድንቆችና በታምራት የተሞላች ናት። ቤተ ክርስቲያን መንፈስ ቅዱስ ከወረደላት በኋላ እሷ ውስጥ ያሉ አንካሶች፣ እሷ ውስጥ ያሉ ለምጻሞች፣ እሷ ውስጥ ያሉ ሽባዎች፣ እሷ ውስጥ ያሉ ዕውሮች፣ እሷ ውስጥ ያሉ ደንቆሮች፣ እሷ ውስጥ ያሉ ዲዳዎች ምን ይሆናሉ? በማን ስም? በናዝሬቱ በኢየሱስ ክርስቶስ ስም ምን ይላሉ? ይፈወሳሉ። ይሄ ድንቆች የሞላባት ናት ቤተ ክርስቲያን። ሌላው በክርስቶስ ደም ተመስርታለች። መሰረቷ ክርስቶስ ነው። በደሙ ዋጅቷታል። ቀጥሎ ቤተ ክርስቲያን በጣም ጉልህ ሆኖ የሚታይባት ነገር የክርስቶስ መሆኗ፣ ሙሽራዋ ባሏን ስትጠብቅ ባለችበት ሰልፍ ውስጥ ቤተ ክርስቲያን በምን የታጀበች ናት? በመከራ፣ በመከራ፣ በስደት፣ በእንግልት። ቤተ ክርስቲያን ከዚህ ዓለም ገዢ ጋር ህብረት ስለሌላት፣ ከዚህ ዓለም የፖለቲካና ባለጸጎች ጋር ወይም ባለስልጣናት ጋር ምንም አይነት መመቻመች ስለሌላት ቤተ ክርስቲያን ምን ትሆናለች? ትሰደዳለች፣ ትገፋለች፣ ትራባለች፣ ትጠማለች። የምትዘረጋው ምንጣፍና የከበሬታ ወንበር የላትም ቤተ ክርስቲያን። ምክንያቱም የዚህ ዓለም ገዢ ዲያብሎስ ቤተ ክርስቲያንን በኃይል ነው የሚቃወመው። ማንን ስለምትሰብክ? ከሞት የተነሳውን ማንን? ኢየሱስን ስትሰብክ ቤተ ክርስቲያን ትሰደዳለች። ቤተ ክርስቲያን የአበባ ምንጣፍ ከቀረበላት፣ ቤተ ክርስቲያን ሲገቡና ሲወጡ ሰዎች ታጅበውባት በአጀብ በካባ ደምቀውባት ከሄዱ፣ ቤተ ክርስቲያን በቤተ መንግስት መካከል ከፍ ብላ ውዳሴና ቅኔ ከቀረበላት ቤተ ክርስቲያን አደጋ ውስጥ ናት። ውበቷ፣ ክብሯ፣ ልዕልናዋ ከዚህ ዓለም ገዢ ጋር ምንም የላ። ለዚህ ነው ቤተ ክርስቲያን የሐዋርያት ሥራ ሲደመደም አባቶቻችን ቅዱሳን አንዳንዶች በመጋዝ የተሰነጠቁ፣ አንዳንዶች በሰይፍ አንገታቸው የተቀላ፣ አንዳንዶች ቆዳቸው የተገፈፈ፣ አንዳንዶች ጥርሳቸው እየረገፈ፣ አንዳንዶች ከአንበሳ ጋር እየታገሉ እየደሙ ያንቀላፉት። የትኛውም ሐዋርያ እንኳን ደህና መጡልኝ ተብሎ ምንጣፍ አልተዘረጋለትም። የትኛውም ሐዋርያ እንኳን ደህና ወንጌል ሰበከን ብለው የከበሬታ ወንበር በመቅደስ አልተ አያችሁ፣ ቤተ ክርስቲያን ወደ ነገስታዊ ስራ ስትገባ የእግዚአብሔሩን ነገር ትተውና ምድራዊ ነገር ምንድን ነው ታሟሙቃለች። ያኔ ውበቷ ወይም ደግሞ መስቀል አልባ ክርስትና ትሆናለች። ይገባችኋል? ቤተክርስቲያን ምለው ማን እንደሆነ መቼስ።
ስለዚህ ቤተ ክርስቲያን በእነዚህ የታጀበች ናት። ዛሬ የምንመለከተው የሐዋርያት ሥራ ምዕራፍ 3 እና ምዕራፍ 4 ላይ መንፈስ ቅዱስ ከወረደ በኋላ ደቀ መዛሙርቱ ቅዱስ ጴጥሮስና ቅዱስ ዮሐንስ ያደረጉትን ነገር፣ ቅዱስ ዮሐንስና ቅዱስ ጴጥሮስ በጌታ በኢየሱስ ክርስቶስ ስም ሽባ ለነበረው መቆም ለማይችለው ሰው የዘላለም ድነት ከሰጡት በኋላ የመቅደስ አዛዦችና መምህራን፣ ሰዱቃውያን፣ ጸሐፍት፣ ፈሪሳውያን የክርስቶስ ኢየሱስን ስም እንዴት እንደተቃወሙ፣ የዚህ ሰው መፈወስ ምን እንደፈጠረ ነው የምንመለከተው። መንፈስ ቅዱስ ከሁላችን ጋር ይሁን። ጌታችን መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርት ወይም ሐዋርያት መንፈስ ቅዱስ ከተቀበሉ በኋላ በአንድ ልብ ብዙ ድንቆችና ታምራት ማድረግ፣ መሬታቸውን እየሸጡ ለሚያስፈልገው ማካፈል፣ እንጀራን እየቆረሱ በደስታና በጥሩ ልብ መኖር፣ በሕዝብ ሁሉ ፊት ሞገስ ነበራቸው። ጌታም የሚድኑትን ዕለት ዕለት በእነርሱ ላይ ይጨምር ነበር። በባለፈው ሳምንት ትምህርታችን ቅዱስ ጴጥሮስ በገረዷ ፊት የካደውን ኢየሱስን በአደባባይ ሲመሰክር በአንድ ጊዜ ስንት ሺህ ነፍስ ተጨመረ ለቤተ ክርስቲያን? 3000። ዛሬ ደግሞ በዚህ ሽባ ሰው መፈወስ መዳን 5000 ሰው ወደ ቤተ ክርስቲያን ይጨመራል። ክብር ለእግዚአብሔር ይሁን። ልብ በሉ። ቤተ ክርስቲያን ከተወለደች ከተመሰረተች በኋላ እያደገች እንዴት እንደመጣች ነው የምታዩት። አገልግሎቱ ውበቷ እየሰፋ በማርቆስ ወንጌል በምዕራፍ 16 ቁጥር 8 ላይ ከዚህ በኋላ ኢየሱስ ራሱ ለዘላለም ድነት የሆነውን የማይለወጠውን ቅዱስ ወንጌል ከፀሐይ መውጫ እስከ መጥለቂያው ድረስ በእጃቸው ላከው። ክብር ለስሙ ይሁን። ሰማችሁ? ይህን ወንጌል የላከው ማን ነው? ኢየሱስ ነው። ለዘላለም ድነት የሚሆን ወንጌል፣ ሰው መዳን የሚችለው የዘላለም ድነትን የሚያረጋግጠው ለዘላለም ድነት ሆኖ የተላከውን የእግዚአብሔር ልጅ ወንጌል ሲሰማ የዘላለም ሕይወት አለው። ከወንጌል ውጭ በአሮጊቶች ምልሃትና ተረት በሰው አመለካከት የተፈጠረ የሰው ትምህርት ሁሉ የዘላለም ድነት አይሰጥም። በዚህ መጽሐፍ፣ በዚያ መጽሐፍ፣ በዚህ ታሪክ፣ በዚያኛው ታሪክ፣ መጨረሻ በሌለው በትውልዶች ታሪክ የዘላለም ሕይወት አይገኝም። ምናልባት የትውልዶች ወይም የጸኑ ሰዎች ታሪክ በክርስትናችን እንድንጸና እንድንበረታ የእምነታቸውንም ፈለግ ተከትለን በሃይማኖት እነሱን እንድንመስል ይረዳናል እንጂ የዘላለም ድነት የሚያሰጠው የማን ወንጌል ነው? ከኔ ጋር ናችሁ? ከኔ ጋር ናችሁ? መንፈስ ቅዱስ ከሁላችን ጋር ይሁን። ይህንን ያዙ። ከፀሐይ መውጫ እስከ መጥለቂያው ድረስ ለዘላለም ድነት የሚሆን የተሰጠን ምንድን ነው? አይሰማም። ምንድን ነው? ወንጌል ነው። ይህን መመስከር አለባችሁ። በዚህ ትድናለህ፣ በዚህ ትፈወሳለህ፣ በዚህ ትጸድቃለህ፣ በዚህ ትወጣለህ፣ በዚህ ትገባለህ፣ በዚህ ትወርዳለህ። ገነት መንግሥተ ሰማያት የምትገባው በዚህ ነው ቢሎ በፍጹም በፍጹም፣ በወንጌል ነው፣ በወንጌል ነው። ወንጌል የምስራች ነው። ይህም ወንጌል በስጋ ስለተገለጠው ስለማን ነው የሚተርከው? ስለ ኢየሱስ በስጋ። ይህም ወንጌል ይላል ሐዋርያው በሮሜ መልእክቱ ላይ፣ ይህም ወንጌል ከዳዊት ዘር በስጋ ስለመጣው ስለ ጌታችን ስለ ኢየሱስ ክርስቶስ ነው። ይህን ምስራች መስማት ብፁዕ ያስብላል። ይህን ቃል መስማት በጆሮአችሁ ዛሬ ይህን የመንግስት ወንጌል ስትሰሙ ብፁዓን ናችሁ እናንተ። የዘላለም ድነት ያለበት ይሄን አላቸው። ይህን ወንጌል በእጃቸው ሲልከው ሂዱ ወንጌልንም ለፍጥረት ሁሉ ስበኩ፣ ያመነ የተጠመቀም ይድናል፣ ያላመነ ግን ይፈረድበታል አላቸው። ማርቆስ ወንጌል ምዕራፍ 16 ቁጥር 8 ጀምሮ አንብቡት። ይፈረድበታል። ወንጌሉ ሂዱ ወንጌልን ሁሉ ለፍጥረት ምን በሉ? ለፍጥረት ሁሉ የሚሰበከው ምንድን ነው? ድምፃችሁን አሰሙ። ለፍጥረት ሁሉ የሚሰበከው ምንድን ነው? ወንጌል ነው። ስብከት ወንጌል ነው። ከወንጌል ውጭ ስብከት የለም። ከወንጌል ውጭ ትምህርት የለም። የሚሰበከው ለትውልድ ሁሉ ፋሲካችን ክርስቶስ ታርዷል። ፋሲካችን ክርስቶስ ከሞት ተነስቷል። የትንሣኤያችን በኩር ወደ አባቱ ቀኝ ሄዶ በአብ ቀኝ ተቀምጧል። ዳግመኛ ይመጣል። በእርሱ የሚያምን የዘለዓለም ሕይወት አለው የሚል አዋጅ ነው የሚሰበከው። ከዚያስ የፈለኩት ይሄ አይደለም።
ይሄን ካላቸው በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ ይህን ካላቸው በኋላ ያመኑትም እነዚህ ምልክቶች፣ ልብ በሉ፣ ይሄ ከዕርገት በፊት ጌታችን የተናገረው ቃል ነው። ያመኑ ሰዎች ወይም ክርስቲያኖች ወይም አገልጋዮች የሚከተላቸው ነገር አለ። በኋላ የሐዋርያት ሥራ 3ና 4 ላይ፣ የሐዋርያት ሥራ ምዕራፍ 2 ላይ መንፈስ ቅዱስ ከወረደ በኋላ 3ና 4፣ 5፣ 6 እያለ ሲቀጥል ያመኑት ምን እንደተከተላቸው። በነገራችን ላይ እኛ ምልክት አንከተልም፣ ምልክት እኛን ይከተልናል። እንዳትረሱ ይህንን። ያመኑትም እነዚህ ምልክቶች ይቀድሟቸዋል ወይስ ይከተሏቸዋል? ይከተሏቸዋል ነው የሚለው። እኛ ስላመን ምልክቶቹ እኛን ነው የሚከተሉት እንጂ እኛ ምልክትና ታምር እየተከተልን አንነጉድም። ለዚያ ገና 66 የአውሬ መንፈስ ሲገለጥ የሞተው አባቴን ከመቃብር ያወጣዋል። ያኔ ላምን ነው እንዲህ በሱ ላምን ነው። የሞተው ባልሽን ከመቃብር፣ የሞተው እናትህን ከመቃብር፣ የምትወደውን ልጅህን ያወጣና እኔ ነኝ ይልሃል ንጉሱ። ማነው አውሬው በመንግስት ማነው በቤተ መቅደስ ተገኝቶ ያኔ በአውሬው ልናምን ነው። ምልክት እኛ ይከተለናል እንጂ እኛ አንከተለውም። ያመኑትም እነዚህ ምልክቶች ይከተላቸዋል። በስሜ አጋንንትን ያወጣሉ፣ በአዲስ ቋንቋ ይናገራሉ፣ እባቦችን ይይዛሉ፣ የሚገድል ነገር ቢጠጡ አይጎዳቸውም፣ እጃቸውን በድውዮች ላይ ይጭናሉ፣ እነርሱም ይድናሉ። አያችሁ፣ እነዚህ ነገሮች ቤተ ክርስቲያን ይከተሏታል ማለት ነው። ልብ በሉ። እነዚህ ነገሮች ከጎደላትና ቤተ ክርስቲያን ታምርና ምልክት እየተከተለች የምትጎድና የምታብድ ከሆነ ቤተ ክርስቲያን መሆኗ ያጠራጥራል፣ ያጠራጥራል። Documentary ሰርታ ቤተ ክርስቲያን በአጋንንት ትምህርት የምትረካና አጋንንት ወጣ ተብሎ ታምር ሲደረግ እልልታ የምታቀርብ ከሆነ ቤተ ክርስቲያን አደጋ ውስጥ ነው ያለችው። ቤተ ክርስቲያን በፍጹም ስለ አጋንንትና ስለዚህ መሪ፣ ስለዚህ ዓለም ገዢ አታወራም። ቤተ ክርስቲያን የምታወራው ስለማን ነው? ስለ ሙሽራዋ ነው። መንፈስ ቅዱስ የመጣ ለቤተ ክርስቲያን የሰጠው መንፈስ ቅዱስ፣ በቤተ ክርስቲያን ላይ የወረደው መንፈስ ቅዱስ ክርስቶስ ኢየሱስን ማጉላትና የዘላለም ድነት በእርሱ እንደሚገኝ ማሳየት ነው። ስለዚህ ጌታ እንዳለው እነዚህ ነገሮች ይከተላቸዋል። ጌታም ከእነርሱ ጋር ይሰራ ነበር፣ በሚከተሉትም ምልክቶች ቃሉን ያጸና ነበር። የማርቆስ ወንጌል ምዕራፍ 16 ላይ ልብ በሉ። በእነዚህ ምልክቶች፣ በእነዚህ ሁኔታዎች ጌታችን መድኃኒታችን ኢየሱስ ክርስቶስ ከእነርሱ ጋር ምን ይል ነበር? ይሰራ ነበር። ወንጌል ሲሰበክ መንፈስ ቅዱስ ከኛ ጋር። አሁን እኮ ወንጌል ስለማይሰበክ፣ እግዚአብሔርም ኃይል በግልጽ ስለማይታይ በመንፈስ ቅዱስም እናምናለን እንላለን እንጂ መንፈስ ቅዱስን በሙሉ ፍቃድ ስላልተቀበልን፣ በመንፈስ ሆነን ስለማንጸልይ ታምራትና ድንቆች በእኛ መካከል አይታይም። ይልቅስ በመንፈስ ቅዱስ ታምርና ድንቆች ይታያል ከማለት እኛ በፈጠርናቸው ቁሶች የእግዚአብሔር ነገር ይታያል በማለት ትውልዱ ወደ ቁስ እንዲመጣ፣ ሊረዱ ወደማይችሉት ነገሮች እንዲገባ የመሆን ጠባይ የመጣው ከዚህ የተነሳ ነው። መንፈስ ቅዱስ ወደ ትክክለኛው ነገር ይመልሰን። የሐዋርያት ሥራ ምዕራፍ 3 ቁጥር 1፣ ምዕራፍ 4 ቁጥር 4። ሰዓታችን አልቋል። ሁለት ሶስት ጭብጥ ሀሳብ ነግሬያችሁ ጊዜ እንዳይሄድ አበቃለሁ። የሐዋርያት ሥራ ምዕራፍ 2 ላይ እነ ቅዱስ ጴጥሮስ ያ መንፈስ ከወረደላቸው በኋላ ወዲያ ወደ አገልግሎት ሲወጡ ምዕራፍ 3 ላይ በ9 ሰዓት ወደ ቤተ መቅደስ ሲሄዱ በሽተኛ ሰው አገኙ። ምን የሆነ ሰው? ጴጥሮስና ዮሐንስ በጸሎት ጊዜ በ9 ሰዓት ወደ መቅደስ ይወጡ ነበር። ወደ መቅደስም ከሚገቡት ምጽዋን ይለምን ዘንድ ሰዎች ተሸክመው መልካም በሚሉት በመቅደስ ደጅ በየቀኑ ያስቀምጡት የነበረ ከእናቱ ማኅፀን ጀምሮ አንካሳ የሆነ አንድ ሰው። ልብ በሉ። ልክ መንፈስ ቅዱስ ከሞላባቸው በኋላ፣ መንፈስ ቅዱስ ካደረባቸው በኋላ፣ በመንፈስ ከተመሉና ለጉባኤው ከመሰከሩ በኋላ፣ ያ መንፈስ ፈሶልናል፣ ያ መንፈስ ይፈውሳል ካሉ በኋላ በ9 ሰዓት እንደ ጴጥሮስ በ3፣ በ6ና በ9 ሰዓት መቅደስ ለጸሎት የመውጣት ልምድ አላቸው። በ3፣ በ6ና በ9 ሰዓት መቅደስ የሚወጡት የአብርሃም፣ የይስሐቅ፣ የያዕቆብን ጸሎት ለመጸለይ፣ የዳዊትንና የሙሴን ጸሎት ለመጸለይ እንደተለመደው በዚህ ስርዓት ወደ መቅደስ ሲወጡ ያ ከእናቱ ማኅፀን ጀምሮ ሆኖ አንካሳ ሆኖ የተቀመጠ ሰው አገኙ። ይህ ሰው ብዙ ዘመን ቁጭ ብሏል። ይህ ሰው ብዙ ዘመን ኖሯል።
ይህ ሰው ምናልባት ጌታችን ኢየሱስ ክርስቶስ በሥጋ ተገልጦ በሚያስተምርበት ዘመን መልካም በሚሏት በዚህ ደጅ የተቀመጠ ነው። ነገር ግን እግዚአብሔር በኋለኛው ጊዜ መንፈስ ቅዱስ በወረደ ጊዜ የሐዋርያትን ሥራ ለመግለጽ የተጠቀመበት እንደሆነ እንረዳለን። ሲገቡ ገንዘብ ለመናቸው። ታሪኩ እንደምታውቁት ሳንቲም ለመናቸው፣ የላቸው። እነ ቅዱስ ጴጥሮስ እንዲህ አሉ፣ የምንሰጥህ ብርና ወርቅ የለም። አንተ ሰው ወደኛ ተመልከት። የምንሰጥህ ብርና ወርቅ የለም። እውነትም የላቸው። አላቸው? የላቸው። ለራሳቸው ኢየሱስ ክርስቶስ ከሞት ከተነሳ በኋላ ዘግተው ቤት ፈርተው መንፈስ ቅዱስ እስኪወርድ በፍርሃት ያሉ ሰዎች ናቸው። ድሆችም እንደነበሩ መጽሐፍ ቅዱስ ይናገራል። ብርና ወርቅ የለንም፣ ግን ያለኝን ይህንን እሰጥሃለሁ አለ ቅዱስ ጴጥሮስ። እንዲህ እርግጠኛ መሆን ያስፈልጋል በክርስትናችን። ያለኝን ይህንን እሰጥሃለሁ፣ ወደኛ ተመልከት። ደሃው ተስፋ የሚያደርገው ምን ይሰጡታል? ምን ይሰጡኛል ብሎ ነው? ብር ወርቅ አይደል? የዕለት ጉርሱን የዓመት ልብሱን ምናልባት ከሰጡት ነው ተስፋ የሚያደርገው። ቅዱስ ጴጥሮስ ግን ያለኝን እሰጥሃለሁ አለ። ያ በገረዷ ፊት የካደው ቅዱስ ጴጥሮስ እንዳለው እርግጠኛ ነበረ ማለት ነው። በናዝሬቱ በኢየሱስ ስም ተነስና ተመላለስ ሲለው ሰውየው ቁርጭምጭሚቱ ጸንቶ ቀጥ ብሎ ቆመ። ክብር ለእግዚአብሔር ይሁን። ሰውየው ዳነ። ያዳነው የማን ስም ነው? የኢየሱስ ክርስቶስ ስም ነው። ስሙ አዳኝ ነው። ስሙ መድኃኒት ነው። ስሙ ፈዋሽ ነው። ስሙ ነፃ የሚያወጣ ነው። ስሙ የሚያስመልጥ ነው። ስሙ የጸና ግንብ ነው። ስሙ አለት ነው። ክብር ለእርሱ ይሁን። ያን ሰው በሽተኛ የሆነው ከ40 ዘመን በላይ የሆነውን ሰው በናዝሬቱ በኢየሱስ ስም ተነስና ተመላለስ ሲባል ብድግ ብሎ ቆመ። ክብር ለእግዚአብሔር ይሁን። የሞተው ነገራችን ይነሳ በስሙ። የታመመው ነገራችን በጌታ በኢየሱስ ስም ይፈወስ። የተበላሸው ነገራችን በጌታ በኢየሱስ ስም ይስተካከል። ፍቅር በማጣት የተባላንበት ልባችን ሽባ ሆኗል። ዛሬ ፈውስ ይፈልጋል። ልባችን ታሟል። ዛሬም ልባችን በሽባነት ያነክሳል። ስሙ መድኃኒት የሆነ የመድኃኔዓለም ስም ይፈውሰን። ይህ ሰው ዳነ፣ ተፈወሰ፣ ከእነርሱ ጋር ወደ መቅደስ ገባ። ምዕራፍ 4 ላይ ጭቅጭቅ ተነሳ። ልብ በሉ፣ ጭቅጭቅ ተነሳ። እንዴ አሉ ጸሐፍት፣ ፈሪሳውያን፣ ሰዱቃውያን። ከተማው ሁሉ ተናወጠ በዚህ ሰው መፈወስ። ልብ በሉ፣ 12 ዓመት ደም የሚፈሳት ሴት ስትፈወስ ከተማው እንዲህ አልተናወጠም። አልጋውን ተሸክሞ በሄደው ሰው ከተማው እንዲህ አልተናወጠም። 10ሩን ለምጻሞች ጌታ ኢየሱስ አድኗቸው ልኳቸዋል። ከተማው እንዲህ አልተናወጠም። የዚህ ሰውዬ ጉዳይ ከተማይቱን አናወጠ። መንፈስ ቅዱስ ስራ ጀምሯል። ቤተ ክርስቲያን ልትከብር ነው። ደቀ መዛሙርት ሊከብሩ ነው። ኃይል ሊገለጥ ነው። ስለዚህ ሰውየው መክበር ስላለበት ከተማው ተናወጠ። ሰበሰቧቸውና በማን ስም ወይም በምን አይነት ሁኔታ እንዲህ አደረጋችሁ አሉ። እነዚህ ጸሐፍት፣ እነዚህ ፈሪሳውያን፣ እነዚህ ሰዱቃውያን የአብርሃም ልጆች ናቸው። የማን ስም እንደሚያድን የማን ስም እንደሚፈውስ ያውቃሉ። ከሰማይ መና የወረደላቸው፣ የኤርትራ ባህር እንደ ግንብ የቆመላቸው፣ ጠላት የተገደለላቸው ናቸው። በቃዴስ በርኔ ቀዝቃዛ ውሃ ከእግዚአብሔር እየጠጡ ናቸው። ከሰማይ ሥጋ ወርዶላቸው የበሉ ናቸው። የእግዚአብሔርን ታምራት ሁሉ የሚያውቁ ናቸው እነዚህ ጸሐፍት። ስለ ጸሐፍት ሌላ ጊዜና ጸሐፍት ብሉይን ጠንቅቀው የሕጉን መጽሐፍ የሚያውቁ 4 ነጥብ፣ 2 ነጥብ፣ ነጠላ ሰረዝ፣ ድርብ ሰረዝ ሁሉ አይቀራቸውም። ምናልባት ሰው ቢያልቅ መጽሐፍ ናቸው። በእኛ ቤተ ክርስቲያን ምን የሚባሉ ማለት ሊቀ ሊቃውንት ወይ ምንድን ነው አራት አይና ሁለቱ አልበቃ ብለው ሁለት የተጨመረላቸው ማለት ነው። በቃ ሙሏቸው ያያል ማለት ነው። ሊቆች ማለት ነው። ባጭሩ የተማሩ ማለት ነው። በቃላቸው ብሉይን ሐዲስን፣ ድጓውን፣ ጾመ ድጓውን፣ ቅኔውን፣ መዋሥዕቱን፣ ዝማሬውን፣ ቅዳሴውን everything በቃ በቃላቸው ሙልጭ አድርገው የያዙ። አሁን ቤተክርስቲያን ሁሉ ቢነድ መጽሐፍ ቢነድ የሚናገሩ ሰዎች እንዳሉ ታውቃላችሁ። በእኛ ቤተክርስቲያን እንዲህ አይነት ብቁ ሰዎች አሉ። በረከታቸው በሁላችን ላይ ይሁን። እነዚህ ሰዎች ግን ወደ ዘላለም ድነት ወንጌል መምጣት ያስፈልጋቸው። ጸሐፍት እንዲህ ነበሩ። ሕጉን ያውቃሉ፣ ነገሩን ያውቃሉ፣ የሚቀራቸው ነገር የለም። ግን ነገሩ የሆነው በማን ስም ነው የሚል ጥያቄ ከነከናቸው። ሽባውን ያውቁታል። ከእነርሱ ጋር የኖረ ነው። ብዙ ዘመን ከእነሱ ጋር ኖረዋል። ግን እነሱ ማዳን አልቻሉ፣ መፈወስ አልቻሉ፣ ነፃ ማውጣት አልቻሉ። መንፈስ ቅዱስ የሞላባቸው የጌታችን የመድኃኒታችን የኢየሱስ ክርስቶስ ደቀ መዛሙርት ግን ይህን ሰው ፈወሱና ካዳኑ በኋላ ሕዝቡም ሲናገሩ የካህናት አለቆች፣ የመቅደስ አዛዦች፣ ሰዱቃውያን ሕዝቡን ስላስተማሩ በኢየሱስ የሙታን ትንሣኤ ስለሰበኩ ተቸግረው ወደ እነርሱ ቀረቡ። እነሱ ፈሪሳውያን፣ ሰዱቃውያን ጸሐፍት የክርስቶስ መነሳት አያምኑ። በይበልጥ ሰዱቃውያን ትንሣኤ ሙታን ብለው አያምኑም። ፈሪሳውያንም ቢሆን ክርስቶስን አልተቀበሉም። ልብ በሉ። ስለዚህ በምን ኃይል እንደሆነ ተገረሙ። እጆቻቸውን ጫኑባቸው። በመሸም ጊዜ እስከ ማግስቱ ድረስ በወህኒ አኖሯቸው። ነገር ግን ቃሉን ከሰሙት ብዙዎች አመኑ። የወንዶችም ቁጥር 5000 ነበር ይላል። ክብር ለእግዚአብሔር ይሁን። አንድ ሽባ ተፈውሶ ስንት ሰው አመነ? ቅድም ስንት ነበረ? ሶስት። አሁን ስንት ተጨመረ? ስንት ላይ ሆነ? አንድ ላይ። ቤተ ክርስቲያን ስትወለድ 8000 ያመነ አማኝ፣ በአንድ ላይ እንጀራ የሚቆርሱ አማኞች፣ አንድ ልብ ያላቸው አማኞች፣ መሬታቸውን ሽጦ ቤተ ክርስቲያን የሚረዱ አማኞች ተፈጠሩ። በነገውም አለቆች፣ ሽማግሌዎች፣ ጸሐፍት፣ ሊቀ ካህናቱ ሐናም፣ ቀያፋም፣ ዮሐንስም፣ እስክንድሮስም የሊቀ ካህናቱም ዘመዶች የነበሩ ሁሉ በኢየሩሳሌም ተሰበሰቡ። አቤት ስብሰባ ሲወዱ ደግሞ እነዚህ ጸሐፍት በቃ ዝም ብሎ መሰብሰብ ነው። ተሰበሰቡ። እነርሱንም በመካከል አቁሞ በምን ኃይል ወይስ በማን ስም እናንተ ይህን አደረጋችሁ ብለው ጠየቋቸው። የአብርሃም ልጆች የአብርሃም አምላክ እንደሚያድን አያውቁ። የአብርሃም ልጆች የአብርሃምን ሥራ አይሰሩ። የአብርሃም አምላክ የናዝሬቱ ኢየሱስ ክርስቶስ በብዙ ድንቅ በመካከላቸው ሲሄድ ከበርባን ያነሰ ወንበዴ ነው ብለው ስላስወገዱት ኢየሱስ የሚለውን ስም ላለመስማት ስለፈለጉ በማን ስም ወይስ በምን አደረጋችሁ ተደነቁ። በዚያን ጊዜ ጴጥሮስ መንፈስ ቅዱስ ተሞልቶ እንዲህ አለ። ምን ተሞልቶ? ምን ተሞልቶ? መንፈስ ቅዱስ ይሙላባችሁ። መንፈስ ቅዱስ ይሙላባችሁ። ወይን ጠጅ አይደለም፣ መንፈስ ቅዱስ ይሙላባችሁ። ነፃ የሚያወጣ ብርሃን የሚያበራ የእግዚአብሔር መንፈስ፣ ሰላም የሚሰጥ፣ እረፍት የሚሰጥ። ሰው መንፈስ ቅዱስ ካልሞላበት እረፍት የለውም፣ ሰላም የለውም። በሚታወከው ነገር ሁሉ በዚህም ወደዚያም ወደዚያም ነው ሲጋፋ የሚኖረው ሰው። ምን አለ? በዚያን ጊዜ ጴጥሮስ መንፈስ ቅዱስ ተሞልቶ ቁጥር 9 ላይ እኛ ዛሬ ለድውዩ ሰው ስለተደረገው መልካም ሥራ ይህ በምን እንደዳነ ብንመረምር፣ ማን ነው የሚለው? ይህንን ማን ነው? ቅዱስ ጴጥሮስ። እናንተ በሰቀላችሁት፣ ክብር ለስሙ ይሁን። እንዲህ እንድንመሰክር ይረዳን። ክብር ለስሙ ይሁን። ይሰማናል ዓለም ሁሉ ይህን እውነት። ኢየሱስን ችላ ያለ ዓለም፣ ኢየሱስን ችላ ያለች ቤተ ክርስቲያን ሁሉ ትሰማናለች። አሁን ኢየሱስን እንደ ተራ ወንበዴ የቆጠረ ዓለም ሁሉ የእሱን ድነት ቸል እያለ በፍጥረት ታሪክና መጨረሻ በሌለው በአሮጊቶች ትምህርት የሰከረ ሁሉ አሁን ይህን እውነት ይስማ። እንዲህ ይላል ቅዱስ ጴጥሮስ መንፈስ ቅዱስ ሞልቶበት፣ እናንተ በሰቀላችሁት እግዚአብሔር ከሙታን ባስነሳው፣ ክብር ለስሙ ይሁን። እናንተ በሰቀላ ስሙ አላቸው። አልፈራም ጴጥሮስ። እንዴ የካህናት አለቆች፣ ፈሪሳውያን፣ ሰዱቃውያን፣ የሕግ መምህራን፣ እንዴ እናንተ እኮ ሊቆች ናችሁ፣ እንደው እኛ እንጃ ብቻ ስንገባ ሰውየው በሆነ ነገር ተፈወሰ አላለም፣ አላለም። እንቅጯን እንቅጯን። እናንተ አላቸው በሰቀላችሁት እግዚአብሔር ከሙታን ባስነሳው በናዝሬቱ በኢየሱስ ክርስቶስ ስም ይህ ደህና ሆኖ፣ ክብር ለስሙ ይሁን። ይህ ደህና ሆኖ በማን ስም? አረ ተናገሩ በማርያም። በማን ስም? እናንተ በሰቀላችሁት፣ አይረባም አይጠቅምም ባላችሁት፣ በናቃችሁት፣ ሞቷል ብለው በቀበራችሁት፣ የእሱ ነገር በመቃብር ተይዟል ባላችሁት፣ የእሱ ስም ይሄንን በሽተኛ አጸናው። ስሙ ያጸናል። ስሙ ይፈውሳል። ስሙ ይቀድሳል። ስሙ ነፃ ያወጣል። ስሙ በውስጣችን ያለውን ደዌ ሁሉ ከኛ ያርቃል። ይህ ደህና ሆነ። ለእናንተ ለሁላችሁ ለእስራኤል ሰዎች የታወቀ ይሁን። እናንተ ግንበኞች የናቃችሁት። ጊዜ የለኝም ባለ ቅዱስ ጳውሎስ ብዙ እንል ነበር። እናንተ ግንበኞች የናቃችሁት የማዕዘኑ ራስ የሆነው ይህ ድንጋይ፣ በምድረ በዳ መተውት ከዓለቱ የፈለቀው ያ ድንጋይ፣ ሕዝቡን ሁሉ ያረካው ያ ድንጋይ፣ ይከተላቸውም ከነበረው አለት ጠጥተዋል። ያም ማለት ክርስቶስ ነበር ይላል ጳውሎስ ቆሮንቶስ 10 ቁጥር 4 ላይ። ይከተላቸው ከነበረው ድንጋይ፣ ያ በምድረ በዳ ሙሴ ሲመታው ውሃ ያፈለቀው ቀዝቃዛ ውሃ፣ ያ ድንጋይ፣ እናንተ የናቃችሁት አይጠቅምም አይረባም ያላችሁት ድንጋይ የማዕዘን ራስ ሆነ። መዳን በሌላ በማንም የለም። እንድንበት ዘንድ የሚገባ ለሰው የተሰጠ ስም ከሰማይ በታች ሌላ የለም። መንፈስ ቅዱስ ይሄን ያለው ለሕዝቡ። በዚህ በዚያ እንዳትሉ ፈሪሳውያን፣ ሰዱቃውያን፣ ጸሐፍት በማን ስም ዳንም እያላችሁ አትቸገሩ። ከሰማይ በታች እግዚአብሔር ለትውልዱ አረጋግጦ የሰጠው መንፈስ ቅዱስ ያተመው ስም የዘላለም ድነትን የሚገኝበት ከበሽታም ሆነ ከተለያየ ችግር የሚዳነው በማን ስም ነው? ጴጥሮስም ዮሐንስም በግልጥ እንደተናገሩ ባዩ ጊዜ መጽሐፍትን የማያውቁ ያልተማሩ ሰዎች እንደሆኑ አስተውለው አደነቁ። ከኢየሱስ ጋር እንደነበሩም አወቋቸው። ወይ ጉድ! ሚሉትን ሰማችሁ? ፈሪሳውያን ምን ያሉ ናቸው እነዚህ? እሺ ይብቃኝ። መጽሐፍትን የማያውቁ ያልተማሩ ናቸው። ከኢየሱስም ጋር የነበሩ እብዶች ናቸው እኮ ነው እያሉ ያሉት። እነዚህ ጤነኛ አይደሉም። እንዴት ይህንን በሽተኛ ኢየሱስም ይድናል? ቁጥር 4 ላይ 6 እስከ 12። እሺ የፈለኩትን ከቁጥር 4 ከ23 እስከ ነገር ግን በሕዝቡ ዘንድ አብዝቶ እንዳይስፋፋ ከእንግዲህ ወዲህ ለማንም ሰው በዚህ ስም እንዳይናገሩ እየዛትን እንዘዛቸው ብለው እርስ በርሳቸው ጠርተውም በኢየሱስ ስም ፈጽሞ እንዳይናገሩና እንዳያስተምሩ አዘዟቸው። ይሄ ነው ስራቸው። ይሰበሰባሉ፣ በኢየሱስ ስም እንዳታስተምሩ ይላሉ። ምን አጨቃጨቃችሁ እናንተ? ህዝቡ እኮ የሚወደው ይህንን ነው። ይህን ነገራችሁት፣ እንጀራ በልታችሁ ደሞዛችሁን ጥቃቁራችሁ ህዝቡን አሟሙቃችሁ ለምን አትኖሩም? በቃ ይሄ እኮ ነው የሚሉት። እንደው ኢየሱስ ኢየሱስ ለምን ትላላችሁ? ኢየሱስ ኢየሱስ አታብዙ እንዴ! ህዝቡ እኮ ጆሮ የለመደ እኮ ነው እኮ። ስለዚህ ህዝቡ የወደደውን እየነገራችሁ ደሞዛችሁን እየበላችሁ ወፍራችሁ በጎቹ ይከሳሉ፣ እናንተ እየደለባችሁ ኑሩ እኮ ነው። አይሆንም አለ መንፈስ ቅዱስ። አይሆንም፣ አንታዘዝም ለሰው። መልሰው ጴጥሮስና ዮሐንስ ግን መልሰው እግዚአብሔርን ከመስማት ይልቅ እናንተን እንሰማ ዘንድ በእግዚአብሔር ፊት የሚገባ ነገር እንዳልሆነ ቁረጡ። እኛስ ያየነውን የሰማነውን ከመናገር ዝም አንልም አሉ። እነርሱም እንደሚቆጠሩ ምክንያት ስላልገባቸው እንደገና ዝተው ከሕዝቡ የተነሳ ፈቷቸው። ሰዎች ሁሉ ስለሆነው ነገር እግዚአብሔርን አከበሩ። ይህ የመፈወስ ምልክት የተደረገለት ሰው ከ40 ዓመት ይበልጠው ነበር። ክብር ለእግዚአብሔር ይሁን። ቁጥር 23 እስከ 31 ያለውን እንጸልይና እናነብና እንጨርሳለን። ተፈትተው እነ ቅዱስ ጴጥሮስ ማለት ነው። ተፈትተውም ወደ ወገኖች መጡና የካህናት አለቆችና ሽማግሌዎች ያሏቸውን ሁሉ ነገሯቸው። እነርሱም በሰሙ ጊዜ በአንድ ልብ ሆነው ወደ እግዚአብሔር ድምፃቸውን ከፍ አድርገው እንዲህ አሉ። በአንድ ልብ ሆነው፣ በአንድ ልብ መሆን ይሁንልን። በእውነት ይብዛልን በአንድ ልብ መሆን። ክርስቲያን ሆነን በዘር ከመባላት በክርስቶስ ደም አንድ ነን ብለን፣ አማኞች ነን ብለን፣ ከክርስቶስ አገልጋይ ነን ብለን፣ የክርስቶስ ሰባኪ ነን ብለን በዘር እንክትክታችን ወጥቶ ሃይ ቤተ ክርስቲያን ድንቄም የክርስቶስ ሙሽራ፣ ሃይ ቤተ ክርስቲያን ባሏ ሲመጣ እንዴት ትሆን ይሆን? ሙሽራው ሲመጣ እንዴት ትሆን ይሆን? በእውነት ዝርግፍ ጌጧ አለ ወይ? ያ የሚያምረው ኩሎ አለ ወይ? ያ ቀለበቷ አለ ወይ? ያ ዘውዶ አለ ወይ? ፍቅር የት አለ? አንድነቱ የት አለ? መስማማቱ የት አለ? ዛሬ መስቀል የጨበጡ፣ ቆብ ያደረጉ፣ ቀሚስ የለበሱ ሰዎች ወጥተው ስለ መለያየት፣ ስለ ጥል ይሰብካሉ። ቄሶች ተብለው፣ ጳጳሳት ተብለው፣ ሰባኪዎች ተብለው። ቤተ ክርስቲያን የምትሰብከው አንድነትን ብቻ ነው። ስለ ሞተው ነው የምትጸልየው። ቤተ ክርስቲያን ወደዚህ ክብሯ ካልተመለሰች ዝም ብሎ ድካም ነው። እግዚአብሔር ይህን አይሰማምም፣ አያውቅምም፣ አያይምም። እግዚአብሔር ከኛ ጋር ከሆነ ለምን ይኸው ይደርስብናል እንዳለው ጌዴዎን ለምን? ስለዚህ እግዚአብሔር ከኛ ጋር መሆኑን ለማረጋገጥ ወደ ፍቅሩ መንግስት እንድንፈልስ ይሁንልን። ፍቅር፣ አንድነት፣ መስማማት፣ ሰዎችን ሁሉ መውደድ፣ ሰዎችን ሁሉ መውደድ። በቃ ኢየሱስን አምናለሁ የሚል ሰው መገለጫው ይሄ ነው። መጡና የምድር ነገሥታት ተነሱ፣ አለቆችም በጌታ ላይ በተቀባው ላይ አብረው ተከማቹ ብለህ የተናገርክ አምላክ ይጸልያሉ። በቀባኸው በቅዱስ ብላቴና በኢየሱስ ላይ ሄሮድስና ጴንጤናዊ ጲላጦስ ከሕዝብና ከእስራኤል ሕዝብ ጋር እጅህና ሐሳብን እንዳይሆን አስቀድመው የወሰኑትን ሁሉ ሊፈጽመው በዚህች ከተማ በእውነት ተሰበሰቡ። አሁንም ጌታ ሆይ ወደ ዛቻቸው ተመልከት። ለመፈወስም እጅህን ስትዘረጋ በቅዱስ ብላቴና በኢየሱስ ስም ምልክትና ድንቅ ሲደረግ ባሮችህ በፍጹም ግልጽነት እንዲናገሩ ስጣቸው። አሜን አትሉ? ለመፈወስ ምንን ስትዘረጋ? እጅህን ስትዘረጋ። በቃ ስለዚህ ሐዋርያት መንፈስ ቅዱስ ከሞላቸው በኋላ ይሄን ያደረጉት፣ ከጸለዩም በኋላ ተሰብስበው የነበረበትን ስፍራ ተናወጠ፣ በሁሉም መንፈስ ቅዱስ ሞላባቸው፣ የእግዚአብሔርንም ቃል በግልጥ ተናገሩ። ድጋሚ በሁሉም ምን ሞላባቸው? ከፈውስ በኋላ፣ ከታምራት በኋላ፣ ከድንቆች በኋላ፣ ከበረከት በኋላ። ስለዚህ በማን ስም ወይም በምን ስም ብለው ሲጠይቋቸው በናዝሬቱ በኢየሱስ ስም፣ በናዝሬቱ በኢየሱስ ክርስቶስ ስም የተበላሸ ነገራችሁ ይስተካከል። የሞተው ነገራችሁ ይለምልም። የደረቀው ነገራችሁ ይለምልም። የሞተው ነገራችሁ ሕይወት ያገኝ። የጎደለው አልስተካከል ያለው ለዘመናት እየተንከባለለ የመጣው ጉዳያችሁ እንደዚህ 40 ዘመን እንደሞላው ሰው ለሁላችሁ በናዝሬቱ በኢየሱስ ስም ልምላሜ ይሁን። ብሩካን ሁኑ። መድኃኔዓለም አዳነን በማይሻር ቃሉ፣ መድኃኔዓለም አዳነን በማይሻር ቃሉ፣ ደስ ይበለን፣ ደስ ይበለን፣ እልል አዳነን በማይሻር ቃሉ። መድኃኔዓለም አዳነን በማይሻር ቃሉ፣ መድኃኔዓለም አዳነን በማይሻር ቃሉ፣ ደስ ይበለን፣ ደስ ይበለን፣ እልል በሉ። አዳነን በማይሻር ቃሉ፣ ደስ ይበለን፣ ደስ ይበለን፣ እልል በሉ፣ እልል በሉ፣ አዳነን በማይሻር ቃሉ፣ መድኃኔዓለም አዳነን በማይሻር ቃሉ፣ መድኃኔዓለም አዳነን በማይሻር ቃሉ፣ ደስ ይበለን፣ ደስ ይበለን፣ እልል በሉ፣ እልል በሉ፣ አዳነን በማይሻር ቃሉ፣ ደስ ይበለን፣ ደስ ይበለን፣ እልል በሉ፣ እልል በሉ፣ አዳነን። እግዚአብሔር ይመስገን። እልል ብላችሁ አመስግኑ። እንደዚህ እንድንሰበሰብ ያደረገን መድኃኔዓለም ነው። ክብር ለእርሱ ይሁን። ከዓመት በፊት ሶስት ሰው ነበር። ዛሬ ደግሞ ከ50 በልጠናል። ክብር ለእርሱ ይሁን። ገና 100,000 ያደረገናል። ክብር ለእርሱ ይሁን። በጌታ በኢየሱስ ስም ይሄ በሽታ ከምድራችን ላይ ይወገድ። በጌታ በኢየሱስ ስም ለሁላችን ፈውስ ይሁን። እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። እግዚአብሔር ይስጥልኝ። ይቅርታ ሰዓት በማሳለፌ ይቅርታ ይደረግልኝ። አሜን። አብሮ ይሰማን።